የዚህ ፕሮግራም የክብር ስፖንሰሮች ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ የጥርስ ክሊኒክ።
የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንደምን ሰንብታችኋል? እንደምን ከርማችኋል? ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። 9282 ላይ YM ን እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳባችሁን እየላካችሁልን አብራችሁ እንድትቆዩ እንጋብዛችኋለን። ከዛም ባለፈ በእናንተ ህይወት መንገድ እንድንመላለስ ፈቅዳችሁና ወዳችሁ ብትመጡ ይህን የሂዳያ ብርሃን ለሌሎች ብናንጸባርቅ ደስ ይለኛል። የኔ መንገድ ፕሮግራምን አጋሩን ያበረቱልን ተቋማት አሉ። እነሱንም እጅግ አድርገን እናመሰግናቸዋለን። ዛሬ የምንመላለስበት የህይወት መንገድ አለ። ተወልዳ ያደገችው አዲስ አበባ ጨርቆስ ሰፈር ነው። ባለታቱ ነች። ወጣ ያለ ማንነት የነበራትና ካልተገላለጠች የዘነጠች የማይመስላት ወጣት። እልል ያልኩ የጨርቆስ ድሩዬ ነበርኩ ትላለች የትላንቷ ዳንሰኛ ራኒ ወይም ጸገነት ግርማ፣ የዛሬዋ መንገደኛዬ ሰኪና ግርማ። ዛሬ የምንመላለሰው በእሷ የህይወት መንገድ ላይ ነው። አብራችሁን ቆዩ። ጋብዣታለሁ። እባክሽ። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
አረፍ በይ ሰኪና፣ እንኳን ደህና መጣሽ። አክብረሽን ስለመጣሽ እጅግ አድርጌ አመሰግናለሁ። በህይወት መንገድሽ እንድንመላለስ እንግዲህ ፍቃደኛ ሆነሽ ነው የመጣሽውና በጣም አመሰግናለሁ። አላህ ያክብርልኝ።
እንኳን ሰላም ቆያችን።
እንዴት ነሽ?
አልሐምዱሊላህ።
ሁሉ ሰላም ነው? አልሐምዱሊላህ። እስልምና እንዴት ይዞሻል?
እስልምና ቆንጆ ነው አልሐምዱሊላህ። በጣም ተመችቶኛል።
ወይ የመጀመሪያው ጥያቄ ቢሆን ደስ የሚለኝ እንደው ለእስልምና የነበረሽ አመለካከት እንዴት ያለ ነበር? ከሱ ጀምረን እስኪ ወጋችንን እንቀጥላለን።
ያው ለእስልምና የነበረኝ አመለካከት እንደኔ በዛን ጊዜ የማስበው እስልምና የግድ እምነት ነው ብዬ፣ ማለት ትምህርት ቤትም ስማር የማያቸው ሙስሊሞች አሉ። ሰላትም በግድ ነው የሚሰገደው፣ ቀሚስም ሂጃብም በግድ ነው የሚያደርጉት ብዬ አስባለሁ። እና ጨርቆስ ላይ የሞቱ ልጆች ነበሩ፣ አይሲስ ምናምን የተባለ ሰዓት የእሱ ሰዓትም ሙስሊሞች ናቸው የገደሏቸው የሚለው ነገር ጭንቅላቴ ላይ ስለተቀረጸብኝ በጣም መጥፎ ነገር ነበረኝ። እስልምናን እጠላው ነበር። የግድ ነው በግድ ነው የሚሰግዱት ምናምን ብዬ አስባለሁ። የግድ ነበር የሚመስለኝ ሁሉም ነገር ፈልገውት የሚያደርጉት አይመስለኝም ነበር።
ከሰለምሽ በኋላስ እሳቤዎች እንዴት አገኘሻቸው?
ከሰለምኩኝ በኋላ የዛኔ ማለት ከእስልምና ውጪ ሆኜ የነበረኝ አመለካከት ለእስልምና በጣም ተሳስቼ እንደነበር ነው የተገነዘብኩትኝ። ማለት ሰላት ስሰግድ የማገኘውን ሰላም እኔ ነኝ የማውቀው። ሂጃብና ቀሚስ ደግሞ በጣም ከምነግርሽ በላይ እንጃ ሙሉ ሴትነት የሚባለው በቃ እንደዚህ መልበሴን በጣም ነው የወደድኩትኝ። ሂጃብ ለእኔ ክብሬን ሰጥቶኛል። አልሐምዱሊላህ። ከሰለምኩ በኋላ ነው እስልምናን በደንብ
ተረዳሹ። በፊት ግን እንዳልሽው ሂጃብ መልበሱ ቀሚስ መልበሱ ምናምን በቃ መገላለጥ እየፈለጉ ተገደው አስገድዷቸው እንጂ ፍላጎት ኖሯቸው አይደለም ብለሽ ነው የምታምኚው የነበረው።
እንደዛ ነበር የማምነው። ሰላትም ትምህርት ቤት እያለን ሳይሰግዱ የማይሰግዱ ልጆችም ነበሩ። እሱን ነገር ሳይ ግዴታ ስለሆነ ነው ያህንን ነገር የሚያደርጉት ብዬ ነበር የማስበው። የግዴታ እምነት ነው ብዬ ነበር ማስበው የነበረው።
እስኪ አሁንም እንግዲህ ወደኋላ መለስ ስላድርግሽና ወጋችንን ደግሞ ከዛ እንቀጥል። ቀደም ያሉ ፎቶዎችሽን እያየው ነበር። ያው ማሳየት ስለማንችል እኔ ብቻ ነኝ ያየኋቸው። እነሱን እያየኋቸው ነበረ። የተለየ አይነት አኳኋን ወይ ደግሞ ገጽታሽም ሁኔታሽም ብቻ በፎቶ ውስጥ የማያቸው የተለየ ነገር አለና በዛ ላይ ደግሞ ባለታቱም ነሽ። ሰውነትሽ ላይ ጀርባሽ ላይ መስቀሎች አሉ፣ እጅሽ ላይም እንደዚሁ እና ብቻ ብዙ ታቶዎች አሉ ሰውነትሽ ላይ እና ትንሽ ከታቱን ጀምርና እናውጋ እስኪ።
የምትነቀሽበት ምክንያት ነበረሽ ወይስ እንደዚሁ ብቻ የሆነ ፋሽን፣ አንድ ሰሞን ፋሽን ነበር tattoo እና ፋሽኑን ተከትለሹ ነው ወይስ የምትነቀሽበት ምክንያት ነበረሽ?
ያው ዳንስ የምሰራ ሰዓት ነው እና ዳንስ ልናቀርብ ኤግዚቢሽን ባዛር እንገባ ነበር። የዛ ሰዓት በጣም ብዙ የዳንስ group ኦች ይመጣሉ። ከነሱ ነው ፋሽን የምንወስደው። የብዙ ክፍለ ከተማ ዳንስ group ኦች ነው የሚመጡት እና እዛ በሚሄድ ሰዓት ነው ንቅሳት ያለው ፋሽን ነው። መስቀል ነው እጄ ላይ ያለው መስቀል፣ የእናቴ ስም ምናምን የተለያዩ ነገሮች ናቸው ያሉት። የሰፈሪ ጨርቆስ 15 የሚል አለ። በቃ ፋሽን ነው ብዬ ስለማስብ ዳንሰኛ የሆነ እንዳለ የሚነቀስ ነው ብዬ ማስብ የነበረው። በቃ የሰለጠንኩ ነበረ ይመሰለኝ እዛ ሰዓት ስነቀስ። ሁሉንም ነገር ዳንስ የገባው ሰዓት ነው መውሰድ የጀመርኩት። ፋሽን ከውጮች ላይ ያለው ከዳንሰኞች ላይ ቀለም ምናምን የተለያየ አይነት ቀለም ነበር የምቀባው። ጸጉሬን እቆረጥ ነበረ። የምለብሰው ልብስ ቁምጣ ነው። በጣም ብዙ ጊዜ ቁምጣ ነው የምለብሰው። ቁምጣ በረዥም ካልሲ ያደርጋለሁ። ፋሽኔ ናት በቃ ቁምጣ እና ሰፈር ውስጥ በጣም የምሰደብበት አለባበስ ነበር። የሆነ ሰዓት ላይ እንዴ ራቁቷን እየወጣች ምናምን ማዘርም ይመጣ ነበር። ማዘር ላይም challenge በዚህ ነገር እና በጣም አጫጭር ልብሶች ለብስ ነበረ። ያው ባህሪ ትንሽ አስቸጋሪ ነበረ። አሁን ግን አልሐምዱሊላህ።
እንዴት ያለ አስቸጋሪ እስኪ እናውራው።
ያው እንዳልኩሽ አጭር ቁምጣ እንለብሳለን። ባዛር ላይ ካቀረብን በኋላ እዛው ኤግዚቢሽን ውስጥ መጠጣት ይጀመራል። ከዛ ይወጣል። 7 ሰዓት ምናምን ነበር ቤት ምገባው።
ሌሊት 7 ሰዓት?
ሌሊት 7 ሰዓት ነበር ምገባው። በዛ ሰዓት ማዘሬ ይከፋታል፣ ግን ያው እንደ ሌሎቹ ውጭ አለማደሬ ውጪ እንዳታድሪ ብላም ስለምታስጠነቅቀኝ ስለነበር ውጭ አላድርም ነበረ። የፈለገ ቢመሽ ቤት ነበር የምመለሰው። እና በዛ ሰዓት ስገባ ውስጧ እንትን ይላል፣ በቃ ማለት የሰፈር ሰውም ይናገራታል። ልጅሽ እንደዚህ እንትን እያለች ምናምን ነገር ብሎ የሚናገራት ስገባ ትናገረኝና ዝም ትለኛለች። ግን በጣም ሳስበው አልሐምዱሊላህ ወላሂ።
አልሐምዱሊላህ። በኋላ ላይ መለስ እንልበታለን ብዙ ጥያቄዎች ስለሚኖሩ ማለት ነው። ግን ወደ tattoo ሽ እንመለስና ምን ሆኜ ነው የተነቀስኩት ባልተነቀስኩ ኖሮ ምናምን ትያለሽ፣ ይቆጭሻል?
አሁን ላይ እኔ ያው ሻሃዳ ሲይዝ ሁሉም ወንጀሌ ነስቶልኛል። ግን መስቀሉን ሳየው ይሄ ፊት ለፊት እጄ ላይ ያለው ልክ በቃላ ሳየው በጣም ነው እንትን የሚለኝ። ያው ሰው ነው እንጂ የሚያየው አላህ አጥፍቶልኛል። የሚያየው ሰው ምናምን ነገር እንዴት ተነቀሽ ምናምን መስቀሉን የሚያዩት ሰዎች አሁን ሙስሊሞች እንዴ ንቅሳት ነው ምናምን ብሎ ይደነግጣሉ። ከዛ ሰለምቴ ነኝ ብዬ ነው ማረጋጋቸው። እና መስቀሉን ሳየው ትንሽ ውስጤ እንትን ይላል፣ ይረበሻል። እሱን ምን ነው እንደዛ ባላረግ ከዛን የምልበት time አለ። በደንብ የሚታየኝ ለእኔ በቃ ሰላት ላይ ልቆምም ስልም ሰውም ሰላም ምናምን ነገር ስል ፊት ለፊት የሚታየው መስቀሉ ስለሆነ እሱ በጣም እንትን ይለኛል። ሌላኞቹ ምናምን ነገር በቃ ይሄም እኮ ጠፍቶልኛል ለእኔ። ሰው ግን ሲያየው ለእኔ የሚኖረው ግምት በጣም እንትን ነው የሚመስላቸው። አብዛኛዎቹ ሙስሊም ሆኜ የተነቀስኩ ነው የሚመስላቸው እና የሆነ ዱርዬ ነገር አድርገው የሚያስቡኝም አሉ። ስነግራቸው ነው ወይ ማሻላ ምናምን ነገር የሚሉኝ።
ለማስጠፋት ሞክረሽ ታውቂያለሽ?
የሆነ ጊዜ ጠይቄ ነበረ። መጀመሪያ የሰለምኩኝ ሰዓት ጌቱ ኮሜርሻል ነበር የምሰራው ሞሉ ላይ ማለት ነው። እና እዛ የሚነቅስ ልጅ አለ በጨረር ምናምን ነገር አጠፋልሻለሁ ብሎኝ ነበር። ግን ትንሽ ብሩ ለዚህ ለፊት ለፊቷ ብቻ የጠየቀኝ በጣም ውድ ነበር። በዛ ሰዓት ደግሞ ጭራሽ ያ ገንዘብ ስለማይኖረኝ ታውቁት። ከዛ በኋላ አልጠየቅኩም። እንደዛ ውድ ነው የሚመስለኝ።
ከሰለምሽ በኋላ አሁን አንዳንድ ቦታዎች ላይ እንዳልሽው መስጂድ ስትሄጂ፣ አንዳንድ ስብስብ ላይ ምናምን ስትገኚ የገጠመሽ የተለየ ገጠመኝ አለ? ከሙስሊሞች በ tattoo ሽ ምክንያት ብቻ የተለየ ካለ?
የሆነ ጊዜ ፍልውሃ መስጂድ ነው እና ጁማ ልሰግድ ገብቼ ውዱ ሳረግ በጣም እያዩኝ ነበረ።
ደግሞ ከፍ ይላል ይሄኛው አይደለ?
እና እያዩኝ ነበረ እና የመሰልኳቸው በቃ መስጂድ ገብቼ ወይ እቃ ልሰርቅ ነገር ወይ መስጂድ ለመበጥበጥ ምናምን የመሰልኳቸው እና በጣም እያዩኝ ነበረ። ጁማ ሰላት ተሰግዶ ምናምን ነገር ሲያልቅ እዛ ኡዱ ሳረግ ሲያዩኝ የነበሩ ሴቶች መጡ ማለት ነው። እዛ አንቺ መስቀል አድርገሽ ለምን መጣሽ ምናምን ነገር አሉኝ ማለት ነው። ኮስተር ብለው ሊመቱኝ ሁላ መስሎኝ ነበር። ከዛ በኋላ አረ እኔ ሰለምቴ ነኝ ምናምን ስላቸው ዊ ማሻላ ምናምን ብለው አብረውኝ ተቀምጠው ምናምን በጣም ደስ ይላል ብለውኝ፣ እኛ የመሰለን በቃ በስነ ስርዓት ልክ በሚሰገድበት ሰዓት ስልክ አንስቼ መውጣ ምናምን ወይም እዛ ጋር ረብሻ ለመፍጠር የሄድኩኝ ምናምን ነው የሚመስላቸው። እና ኢድ ሰላት ላይ ከጓደኞቼ ጋር ካልሆነ አልሄድም ወይ በሂና ካልሸፈንኩት በስተቀር፣ ፖሊሶቹ የሚያስቡት ሌላ ነገር ስለሆነ ይከለክሉኛል ብዬ እፈራለሁ።
ለዛ ነው አሁንም ለአሁኑ ኢድ በደንብ ሂና ተሰርተሻል።
ሂና ሰርቻለሁ።
ስለዚህ ብዙ ጎልቶ ያኛው ቢታይም ይሄኛውም ስላለ ድብልቅ ያለ ስሜት ስላለው ብዙ እንትን አይልም፣ መግቢያ ላይ ጠቀስ እንዳደረግኩት ራስሽ የምትገልጭበት አንድ ቃል ነበርና መጀመሪያ ያሰማው እንዴ ምን ማለት ነው ምናምን ብዬው ግን ለዛሬ አቆየሁትና ትላንት ማንነትሽን ስትገልጩ እልል ያልኩ ዱርዬ ነበርኩ ትያለሽ።
አይታይም።
እኔ እልል ማውቀው ሙሽራ ሲገባ ነውና እልል የሚባለው ያው ለሙሽራ ምናምን ስለሆነ እስኪ አንቺ እንዴት ተዋሹ ይሄንን ቃል እልል ያልኩ ዱርዬ ነኝ ማለት ምን ማለት ነው? እንዴት ነው ራስሽን በዚህ ልክ የገለጽሽው?
ብዙ time ኤን dance training ሰዓት እስካልደረሰ ድረስ ወጣ ያለ ባህሪ ካላቸው ወንዶች ጋር ነው የምውለው። እነሱ የሚያደርጉትን ሱሶች እጠቀም ነበር። በቃ ሰፈር ውስጥ የሚሰጠኝ ስም ከነሱ ጋር ስንቀሳቀስ ምናምን የሚሰጠኝ ስም በቃ እቺማ ለየላት ምናምን በቃ ለየላት ዱርዬ ሆነች እየተባልኩ ነበረ እንትን የሚለኝ።
መባልሽ ግን ትክክለኛ ነው ወይስ እንደው እንዲሁ የተለጠፈ ስም ነው?
ያው ሆኖ ጎኑ ትክክለኛ ነው ትያለሽ። ሴት ሆኜ ከወንዶች ጋር መሆን፣ እነሱ የሚጠቀሙትን ነገሮች መጠቀሜ ትክክል ነው ይባላል።
ሳይሽ እድሜሽ ያን ያህል ትልቅ አይደለም። ወደ እስልምና ከመጣሽ almost ወደ 2 ዓመት ሆኖሻል። እዚህ ከ2 ዓመት በፊት የነበረውን ህይወት ነው የምናወራው እና ከዚች ሰውነትሽ ላይ 2 ዓመት ሲቀነስብን በጣም ልጅ ነሽ እና በዛ ህይወት ውስጥ ኖረሻል። ዳንሰኛ ነበርሽ እንዳልሽው፣ አለባበስሽ ወጣ ያለ ነበረ፣ style ሽ ወጣ ያለ ነበረ፣ ውሎሽም እንደዚሁ ደግሞ ከተለየ ባህሪ ካላቸው ወንዶች ጋር ነበር እና ለዚህ ነው ራስሽን እልል ያልኩ ዱርዬ ነኝ ብለሽ የምታስበው የነበረው ወይ ደግሞ ነኝ ብለሽ የምትገልጸው የነበረው። እና በዚህ ሁሉ ውስጥ ግን ቤተሰብ የሚባል ነገር ደግሞ አለ አይደል? የትኛውም ልጅ የሆነ ባህሪ ይኖረዋል። ግን ሌሊት 7 8 ሰዓት መግባት፣ መጠጣት፣ ያው ጠጥተሽ ስትመጪ መቼ ሰላማዊ ሰው አትሆኝም አይደል? አቅልሽን ስተሽ ነው የምትመጪው እና ደግሞ ሌላ ማንነት ይኖራል አንቺ ጋር አይደል የሚፈጠር። ያንን ነገር ይዞ ቤት መግባት እንዴት ነው ቤተሰብ ጋር ያለው? አባትሽ ጋር እናትሽ ጋር ያወራሽኝ እና አባትሽ የለም ወይ? እንዴት ነው እዛ ጋር ያለው የቤተሰብስ አቀባበሉ እንዴት ነበር? ያን ያህል በቃ ከማደርሽ እንደው ብትጠጪ ይሻለኛል፣ ብታመሽ ይሻለኛል የሚል ምላሽ ብቻ ነበር የነበረው?
ሰፈር ውስጥ ማለት ይናገሯታል፣ በጣም ነው የሚናገሯት። በዛ ሰዓት እናቴ ውጪ እንዳድር አትፈልግም። ውጪ የፈለገ ሰክረሽ ውጪ አደርሽ ማለት በቃ ማለት የሚመስላት ከወንድ ጋር አድሬ ልጅ ይዤባት ምመጣ፣ በሽታ ይዤባት ምመጣ ነው የሚመስላት። እና በዛ ሰዓት ደግሞ በጣም የወጣሁበት ሰዓት ነው ማለት ሁሉንም ሁሉንም ነገር ነበር የማደርገው። ትቆስላለች፣ ያሳምማታል። ያ ነገር እንደዛ አድርጌ መምጣቴ ያሳምማታል በጣም። እሱም ብቻም ሳይሆን ሰፈር ውስጥ በጣም ነው የሚናገሯት በእኔ ባህሪ የተነሳ ማለት ነው። ልጅሽ እንደዚህ እያደረገች ለምን አትቆጣጠሪያት ምናምን። አባቴ ደግሞ ሕፃን እያለሁ ነው የሞተው እና ብቻዋን ነው ያሳደገችኝ እና በጣም ይናገሯታል። ግን በቃ ውጪ ከምታድር ብትመጣልኝ ይሻለኛል ነው የምትለው። ሰው ይናገረኝ ነይ የቤትሽ እንጂ ውጪ የሚባል እንዳታድሪ ነው የምትለኝ። ለዛ ነው ቤት ምገባ የነበረው።
ወደዚህ ህይወት የገባሽበት ግን ምክንያት ነበረው? ማለት ልጅ ነሽ፣ ለዛ ነገር የሚጋብዝ ምን ነገር መጥቶ ነው?
ዳንስ ከእንትን ካልኩ በኋላ ነው እንደዚህ ያሉ ነገሮች የጀመርኩት። እማየው ነገር አለ። ልናቀርብ ፕሮግራም በሄድንበት ሰዓት እዛ ጋ group ይኮናል ምናምን፣ መጠጣት ይጀመራል። ከነሱ እኔ ተነጥዬ አይሆንም የምል ከሆነ ፋራ የሆንኩ ነበር የሚመስለኝ የነበረው እና ከነሱ ጋር ለመመሳሰል እያልኩኝ እንትንል ነበር።
ስለዚህ የጓደኞችሽ ተጽዕኖም ነበረበት። Group ኦች ላይ እንዳልሽው ብዙ ከሆንሽ ከእነሱ የተለየ ስትሆኝ የተለየ ነገር እንዳይታይብሽ ስለምታስቢ፣ ስለዚህ ዳንስ ስትጀምሪና የዳንስ group ሲኖርሽ group ስትቀላቀይ እዛ ጋር ያሉ ባህሪዎች አሉ፣ እዛ ጋር ደግሞ የሚደረጉ ነገሮች አሉ። የዛ አካል መሆን ነበረብሽና ሳታስቢ ነው ቀስ በቀስ ወደዛ ነገር ውስጥ የገባሽው ማለት ነው። ቀስ በቀስ።
እናቴ ብቻዋን ያሳደገችኝ ብለሻል እና መቼስ የሚከፈል መስዋዕትነት አለ ብዬ አስባለሁኝ። እና የእናትሽ መስዋዕትነት መክፈል፣ ያለ አባት ብቻዋን ማሳደጓ፣ የሰፈር ሰው ደግሞ እንደዛ ልጅሽ እንደዚህ እያለ እሷን ያልሆነ ነገር መናገሩ ምናምን ትንሽ ውስጥሽን አይሰማሽም ነበረ? ለመተው ምናምን አልሞከርሽም?
ይሰማኛል። ማለት ለእኔ ያረገችልኝ ነገር በጣም እኔ እንጃ ተከፍሎ አያልቅም። እኔ ጭራሽ የምከፍለውም አይደለም፣ ግን በዛ ሰዓት ውስጤ የነበረው ከሁሉም በቃ ዳንሰኞች የሚያደርጉትን ነገር እያረኩኝ ምናምን ነገር እቤት ስመጣ ያው እንደዚህ እንትን ባልላትም ሰው የሚናገራት ምናምን ነገር እንደሚያሳምማት አውቃለሁ። ግን በቃ አይምሮዬ ድፍን ብሎ ነበረ። ከማድረግ ወደኋላ አልልም ነበረ፣ አደርገው ነበረ።
ዛሬ ግን አልፏል።
አልፏል። አልሐምዱሊላህ።
አልሐምዱሊላህ። እንግዲህ ራኒ በሚል ስያሜ ነው የምትታወቂው አይደል? በዳንስ group ላይ ራኒ በሚል ስያሜ ነው የምትታወቂው። ያው ትክክለኛው ስምሽ ደግሞ ጸገነት ነው። ስለዚህ ከጸገነት ከራኒ ወጥቶ ዞሮ ዞሮ ስምሽ አሁን ሰኪና ሆኗል እና ሰኪናን የመረጥሽበት ምክንያት አለሽ ወይስ እንዲሁ ስሙን ስለምትወጂው ብቻ ነው?
ያው ሻሃዳ ያስያዙኝ ኡስታዝ ናቸው። ሁለት ስም ነው ያወጡልኝ። አንደኛው መነሳ ነው፣ አንደኛው ደግሞ ሰኪና ነው። ከሁለቱም ምረጪ ነበር ያሉኝ። ሁለቱንም በቃ ስለ እኔ ህይወት የሚያውቁ ኡስታዝ ናቸው እንትን ያሉት እና እዛ ሰፈር ጭራሽ እኔም አልገመት ልጅ ነበርኩኝ። ጭራሽ አልገመትም ነበረ። ክርስቲያኑ ሁላ ነበር ባለባበስ የሚጠላኝ የነበረው እና ትሰልማለችም ተብሎ ጭራሽ አልተጠበቀም ነበር። እና ሰኪና ማለት መረጋጋት ማለት ነው። መነሳ ማለት ደግሞ መርሳት ማለት ነው። እና ከሁለቱ ምረጪ ሲሉኝ ሰኪናን ነው በጣም እንትን ያልኩትኝ። ከነበርኩበት ነገር አሁን ያለሁበት ሰኪናም ስለሆነ ሰኪናን ነው የመረጥኩት።
ስለዚህ ሰኪና የሚለውን ልክ ሻሃዳውን ከወሰድሽ በኋላ ልብሽ ላይ መረጋጋት ተሰምቶሽ ነበር ማለት ነው።
አዎ፣ መቼም ነው የማልረሳው።
መቼም አትረሺውም። በዚሁ እናስታውሰዋል።
መቼም።
በዚሁ እናስታውሰው ስሜቱን እዚሁ ላይ።
መቼም ነው የማልረሳው። በቃ ሻሃዳ ያዝኩኝ ሰዓት እኔ እንጃ የተሰማኝ ስሜት ከየት የመጣ እንባ እንደው እንኳን መሆኑን ሳላቅ ነው እምባ ሲወርደኝ የነበረው። በጣም ይለያል። በጣም ግን በቃ አሁን መጀመሪያ አሁን ሻሃዳ ከመያዜ በፊት ከአንድ ሳምንት በፊት ምናምን ነው ውስጤ የሰለመው። ማለት ስለ እስልምና
እሱ ላይ እንመለስበታለን። አሁን ስሜቱ ላይ ብቻ።
በጣም ነበር ደስ የሚለው። ጁማአ ቀን ነበረ እና ጠዋት ላይ ነው። ይለያል በጣም።
ዝም ብሎ በቃ የሚኖር እንጂ የሚገለጽ አይደለም አይደል? እዚህ አላስጨንቅሽ።
አይገለጽም ወላሂ አልሐምዱሊላህ።
እንግዲህ ዛሬ አልሐምዱሊላህ ስክነትን አግኝተሽ ስያሜሽንም ሰኪና አድርገሽ በእስልምና ውስጥ መኖር ጀምረሻል። ግን አሁንም ወደኋላ መለስ ስላድርግሽና እንግዲህ ቁምጣ ካለበሽ የዘነጥሽ የማይመስልሽ፣ ካልተገላለጥሽ በቃ ፋራ የሆንሽ የሚመስልሽ አይነት ልጅ ነበርሽና ልክ ደግሞ እስልምና ጋር ስትመጪ ከለመድሹ፣ ከምትወጁ፣ አሪፍ ያስብለኛል ከምትየው አለባበስ ፍጹም የሆነ የተለየ ደግሞ የአለባበስ ስርዓት ነው እስልምና ውስጥ ያለውና ሂጃብ መልበስ አለ፣ ቀሚስ መልበስ አለ እና ምንሽም ነው የማይታየው አይደል? እንዴት አገኘሽው ከሂጃብ ጋር ራስሽን ስትለብሹ ምን ተሰማሽ የመጀመሪያ ጊዜ? እስኪ ሁለቱን አነጻጽሪልኝ። ያን ያህልስ ቀላል ነው? ግልጥጥ ብሎ የኖረ ሰው ልብስ ሲያደርጉት እንዴት ነበር ስሜቱ?
ማለት ይለያል። እንደዛ ማለት ግልጥልጥ ያለ ልብስ በምለብስ ሰዓት ለራሴ ይመስለኛል እንጂ የምር እየዘነጥኩ አልነበረ። ለራሴ ይመስለኝ ነበር። የዛኔ የዘነጥኩ መስሎኝ ነበር፣ ፋራ ሆኜ ነበር። የምር ልክ በቃ መዘነጥ የሚባለውን ስለብስ ነው፣ ሂጃብ ስለብስ ነው ያወቅኩት። በጣም ሂጃብ እኔ አሳምሮኛል፣ በጣም ነው ያሳመረኝ። እናም ደግሞ ክብርም ሰጥቶኛል። ማንም እንደዛ ለብሼ የሚናገረኝ፣ ሂጃብ ለብሼ የሚናገረኝ የለም። ማንም ነው የማይናገረኝ። ማንም ነው ዝም ብሎ የማይቃኘው ሰውነቴ። አልሐምዱሊላህ በጣም ደስ ይላል። እናም ወድጄዋለሁ በጣም።
አልሐምዱሊላህ። ስለዚህ ስትለብሺ ሂጃብ መልበስ መገደድ ሳይሆን ውስጥሽ አምኖበት እንደምትለብሽም በዛ አጋጣሚ ያገኘሽው ማለት ነው። እንግዲህ ይሄ አሁን ያወራነው ገጽታሽን ነው። እንዳልሽው ፋራ ይመስለኝ ነበር፣ ለካ ፋራ የነበርኩት የዛኔ ነው ብለሻል። ገጽታሽ ላይ ስናወራና ደግሞ ውስጣዊ ማንነት የሚባል አለ። ቅድም ያልሻቸው ባህሪዎች አሉ፣ አብሮሽ አሉ። የእናትሽ በሰዎች መዘለፍ ምናምን ውስጥሽን ቢያሳምመውም ደስ ባይልሽም፣ ነገር ግን ፍላጎትሽን ወይ ደግሞ ስጋሽን ማሸነፍ አቅቶሽ በቃ ምንም ማድረግ አልችልም ብለሽ ለእናትሽ እያዘንሽላትም፣ ግን እዚህ ጋር ያለው ስሜት ደግሞ በጣም ገዛሽና ወደዛ ነገር አድልተሽ ነበርና አሁን ደግሞ አልሐምዱሊላህ እስልምና ገዛሽና ደግሞ አሁን ያን ነገር ግፍ አድርገሽ ትተሽው ወደ አዲስ ማንነት ደግሞ ራስሽን ለወጥሽ። ማንነትሽ ጋር እንምጣ እስኪ። ትላንት ያለችው ራኒ ማንነቷ አለ፣ ዛሬ ደግሞ ያለችው ሰኪና ማንነቷ አለና ትንሽ አነጻጽረን እስኪ እናውራ ማንነትሽ ላይ።
ሙሉ ለሙሉ ነው የተቀየረው ሁሉም ነገር። ለሰው ያለኝ አክብሮት፣ ለእናቴ ያለኝ ነገር፣ በቃ ለእምነቱ ምን ያህል መገዛት፣ ነፍስዬን በቃ መርገጥ እንዳለብኝ የዛ ሰዓት በቃ ማቆም እየፈለግኩኝ ያላቆምኩትን ነገር ልክ እስልምና ውስጥ ስገባ ግን እንደማይጠቅመኝ አውቃለሁ። አይቼዋለሁ፣ ብዙ ጊዜ ስለማይጠቅመኝ ትቼዋለሁ። አላህን ብቻ መገዛት ነው ለእኔ የሚጠቅመኝ ብዬ ስላሰብኩኝ ሙሉ ለሙሉ በቃ ሰፈር ውስጥ ሁላ ራኒ ሲሉ ይሞታለች እያልኩ ነው የማልፈው። ገድያታለሁ። የዛኔ ያለፍኩትን ነገር ሙሉ እኔ በቃ የውሃ ላይ ነው አልፏል። አሁን ላይ ምንም ነገር ነው ከዛኛው ምንም በቃ ሰፈር ውስጥ በቃ በጣም ነው የሚገርማቸው። እንደዛ ስል በቃኝ እልል ብለሽ ስትበቂ ደግሞ ሰለምሻ ብሎ ይናገሩኛል። ማለት እንትን በጣም በቃ ምንም ከዛኛው እንትን ያለኝ ሰው የለም። አብዛኛው ሙስሊም ደግሞ እንትን አላቃተሽም ወይ በፊት የምታረጊያቸው የነበሩት ነገሮች ምናምን ነገር ይሉኛል። ጭራሽ ምንም መጥቶብኝም የማያውቅ ነገር ምንም በቃ መስጊድ ነበር በጣም የምውለው። የዛ ሰዓት በቃ ልክ እንደሰለምኩ ነበር ከስራም አለቃዬ ያስወጣኝ።
ለምን?
ያው እንትን ነው ሺቲ ምናምን ነበር የምለብሰው የማዘርን። አጋጣሚ እንደሰለምኩ ምንም ደህና ልብስ የለኝም ነበር። የማዘርን ሺቲ ምናምን በሸሚዝ እየቋጠርኩ ምናምን ነገር ነው ለብሼ የሚሄደው እና ስራውም እየቀዘቀዘበት መጣ። በቃ እኔ አክስቴ ልጅ መታለች እሷን ልቀጥራት ነው አለኝ። እናም እሰግድ ነበረ በቃ ሱና እያከታተልኩ ምናምን ስሰግድ ካሜራ አለ ቤት ውስጥ ይመጣና እንዴ መስቀል እያለብሽ እንዴት ነው የምትሰግጂው? መስቀሉን ሳታስጠፊው መስገድ አቁሚ ብሎኝላ ነበር። ህንዳዊ ነው ግን ሙስሊም ነው። ግን መስቀል እዚህ ጋር እያለ የምትሰግጂው ሰላት አላህ አይቀበልሽም ይለኝ ነበር።
ሱብሃንአላህ።
እና በቃ ሰው ልቀጥር ነው ውጪ ያለኝ። ከስራም ተባረሬ ስለነበር ማዘርን ደግሞ በዛ ሰዓት ከስራ የተባረርሽው ስለሰለምሽ ነው እንድትለኝ አልፈለግኩም ነበረ። እና መስጂድ ነበረ ስራ እንደምወጣ አስመስዬ ጠዋት እወጣለሁ፣ መስጂድ ነው የምውለው። ከዛ ሴቶች ተሰብስበው ታሊም ሲያወሩ አዳምጣለሁኝ፣ ሰላቴን እሰግዳለሁ ምናምን። ማታ ላይ መግሪብ ሰግጄ ከስራ እንደተመለሰ ሰው ደግሞ እመለሳለሁ መስጂድ እየዋልኩ ቄራ መስጂድ እና ሜክሲኮ ጀርመን መስጊድ ነበር የምውለው የነበረው። እና ምንም ነው እንትን ያላለኝ አልከበደኝም። መስጂድ ውልም ስለነበር በጣም ሰላሜን አግኝቼ ነበር የምውለው።
ጓደኞች አሉ፣ ግሩፖች አሉ፣ ስራዎችን አብራችሁ ትሰራላችሁ፣ መገናኘቱም ደግሞ አለና ከዛ ሁሉ መገናኘቱ ምናምን በአንዴ መራቅ እንደው ያን ያህል ቀላል ነው ማለት? አንቺ እንኳን ጉዳዩን ባትፈልጊው ደግሞ አብሮሽ አሉ ጓደኞችሽ ግን አትመጭም ወይ የት ነሽ ወዴት ነሽ ማለታቸው አይቀርም እና አልነበረም እንደዛ?
ማለት በቃ አልፈለጉኝም። ሁሉም ነው እንትን ያሉኝ የጠሉኝ በቃ ሁሉም አንድ ሰው እንኳን የተማረ ሰው መጥቶ በምን ምክንያት ነው በቃ ማለት እኔ ጓደኛሽ ከሆንኩ ታስቢልኛለሽ አይደል?
መስለምሽን ሲያውቁ።
የምታስብልኝ ጓደኛ አለች ብዬ እንኳን እንዳላወራ ማለት ነው። አንድ ጓደኛዬ መጥቶ በምን ምክንያት ነው እንደዚህ ሆንሹ? እኔ ካላወቅኩት ከትላልቅ ሰው ጠይቄ ላስተምርሽ እስቲ ያለኝ ሰው የለም ጭራሽ። በቃ ቀጥታ የተደመደመብኝ ገንዘብ ተሰጥቷታል ወይም ደግሞ ለወንድ ብላ ነው። እንደዛ ነው። እቺ በቃ እጇ ላይ መስቀል እያለ ከሃዲ በቃ በጣም ብዙ ነገር በጥፊ ተመትቻለሁ። እዛው የሰፈር ሰው ማለት ነው። ምራቋን የተፋችብኝ ልጅ አለች። ሳያዩኝ ሁላ የሆነ ቦታ እንትን እንደማለት ይቺማ ምናምን ነገር እያሉ በጣም እዛ ሰፈር ላይ ሲሆን ደግሞ በጣም እንትን አለው።
ተጽዕኖ ከሰለምሽ በኋላ ተጽዕኖ ነበረው ማለት ነው። ተጽዕኖንም በደንብ እናነሳለን በኋላ ላይ፣ ስለ ልማድሽ እያወራን ስለነበር ነው። ተጽዕኖውን በኋላ እናነሳለን። ልማድሽን እንቀጥለውና እንግዲህ ቅድም እንዳልሽው የማታደርጊው ነገር አልነበረም። አምሽተሽ ትገቢያለሽ አይደል? ጓደኞችሽ አሉና የጓደኞች እኮ ተጽዕኖም አለ ላይሽ ላይ አይደል? ያንቺ ብቻ አይደለም። እነዛ ተጽዕኖዎች አንቺ አልፈልግም ስትያቸው እነሱም ሳይፈልጉ ቀሩ ነው ወይስ እነሱ ቢመጡብሽም ግን ደግሞ በሆነ መንገድ አንቺ አሸነፍሽ ነገሩን ነው? እስኪ በደንብ ግልጽ አድርጊልኝ።
በቃ የሚሉትኝ እንዴ እንደዛ እንትን ስትይ ቆይተሽ አሁን እንትን ወንጀሌ ተምሯል ብለሽ እንትን ልታቆሚ ነው በአንዴ ግን አስቻለሽ ግን ምናምን ይሉኛል እኮ። እዛ አትቀልጂ፣ እየቀለድሽ ነው የሚመስለኝ፣ እየቀለድሽ ነው በቃ አሁንም ድረስ እየቀለድሽ ነው የሚለኝ ሰው ብዙ ነው። አንቺማ እየቀለድሽ ነው፣ ቆይ የሆነ ቀን ትመለሻታለሽ ምናምን ነገር ማለት እንደዛ የምታረጊ የነበርሽ ልጅ በአንዴ በቃኝ ስትይ፣ በአንዴ ደግሞ አቁሜያለሁ ስትይን ምናምን ነገር ይሉኛል። ግን በቃ አንቺ አቆምሽ አቆምሽ ይሉኛል ድጋሚ እንደ አዲስ ማለት ነው። ያው ወዲያው ርቄያቸውም ስለነበር መስጂድ ስለነበር ሙለው በጣም እንትን አልደረሰብኝም በሱ።
ተማሪ አይደለሽም ነው ቅድም ስታወሪኝ ልክ ከሰለምሽ በኋላ ስራ ቦታ ላይ እንደተባረርሽ ነግረሽኝ ነበር እና አትማሪም ነው ትምህርት?
እኔ ትምህርት ያቆምኩትኝ 2010 ላይ ነው። 2010 ልፈተን ስል ፈተና ማዘር አጋጣሚ ታመመች። ከዛ ቤት ውስጥ ደግሞ እኔ ነኝ ያለሁት። ያው ታማ ሆስፒታል ገብታ ነበር፣ ፖሊስ ሆስፒታል። አባቴ ፖሊስ ነበረ ከመሞቱ በፊትና ፖሊስ ሆስፒታል ነበር የተኛችው። ግዴታ ኪራይ ነበረ የምንኖረው፣ ኪራይ መክፈል አለብን። ቤት ውስጥ የሚያስፈልጉ ነገሮች አሉና ትምህርቴን ማቆም ነበረብኝ። አቁሜ ቀጥታ ስራ ነው የጀመርኩት። መጀመሪያ pool ቤት pool ማጫወት ነበረ የተቀጠርኩትኝ። እሱን እየሰራው ቀስ እያልኩኝ ወደ ባዛር ባዛር ምናምን ጀመርኩኝ፣ ሽያጭ ማለት ነው፣ sales ሽያጮች። እሱን እየሰራሁኝ ዳንስ የጀመርኩትኝ ትምህርት ቤት እያለሁ ነው። ግን መድረክ ላይ ምናምን አያቀርቡንም ነበር ትምህርት ቤት እያለሁኝ። ልክ እነዚህ ስራዎችን በምጀምር ሰዓት መድረክ ላይ መቅረብ ጀመርኩኝ። ኤግዚቢሽን ባዛሮች ላይ መወዳደር ምናምን፣ የተለያዩ talent show ዎች ላይ ምናምን ጀመርኩ። እሱንም እያረኩኝ ስራም እየሰራው ማዘርን እያገዝኩኝ ዳንሱንም እያረኩኝ ዱርዬነትንም እያረኩኝ ሶስቱንም አንድ ላይ እያረኩኝ ነበር እንትን ያልኩትኝ። እና የመጨረሻ ስራዬ ጌቱ ኮሜርሻል የተቀጠርኩት ህንዱ ሰውዬ ጋር ነበረ። እሱ ጋር እየሰራው በመሀል ነው ሻሃዳ ያዝኩት።
በመሀል ነው ሻሃዳ
በመሀል ነው ሻሃዳ ያዝኩት።
መቼም አንድ ሰው የፈለገ አላማዊ ህይወት ውስጥ ቢኖርም አምላኬ ፈጣሪ ካለው ጋር ደግሞ የሚገናኝበት ጊዜ አለው፣ የሚያመልክበትም የሆነ ስርዓት አለው ብዬ አምናለሁኝና የሚያመልክበት የራሱ መንገድ አለውና የትኛውም ሰው ጎን ለጎን ዱንያዊ ደግሞ ይሄ አላማዊ የምንለው ህይወትን ያራምዳል አይደል? በየትኛውም መልኩ ደግሞ መንፈሳዊ የሚባል ደግሞ ሌላ ነገር አለና የአንቺ መንፈሳዊ ህይወት እንዴት ያለ ነበር በሰዓቱ?
ያው ዳንስ ከመጀመሬ በፊት ቤተክርስቲያን ውስጥ ተማሪ ነበርኩኝ። የግዕዝ ትምህርት እማር ነበረ። ጥምቀቶች ላይ ምናምን መዝሙር እናቀርብ ነበር። ተሰላፊ ነበርኩኝ ዳንስ ከመጀመሬ በፊት እና በዛ ሰዓት የምጠይቀው ጥያቄ አለኝ፣ የግዕዝ አስተማሪዎቻችንን ማለት ነው። አለብኝ ውስጤ ማለት ጥያቄ ነበረ ከበፊቱም ጀምሮ ጓደኞቼ ጋር እየሄድኩኝ እንደዚህ እንደዚህ እኮ ትክክል አይደለም ግን ለምንድን ነው ብዬ እጠይቃለሁ። አረዳድሽ ነው እባላለሁ። አንዳንዴ ብትረጁ አረዳድ ይወስኗል እባላለሁኝ። የምጠይቀው ጥያቄ የነበረው መጀመሪያ ላይ ለምንድን ነው ቱሪስቶች ለጥምቀት አዲስ አበባ ላይ ብቻ የሚመጡት እላለሁ። ኦርቶዶክስም ሁሉም እምነቶች በየሀገሩ የሚመለከው አመላለክ ይለያያል። የሁሉም እምነቶች ሳይ ኦርቶዶክስ ላይ አሁን ጥምቀት የሚባለው ነገር ውጭ ሀገር ላይ አይኖርም፣ ግን ኦርቶዶክሶች አሉ ውጭ ሀገር ላይ። በቃ እስልምና ግን አንድ ነው እል ነበረ። ምንም ጥላቻ ቢኖረኝ በቃ እኩል ነው የሚሰግዱትኝ፣ የሚሰግዱበት time እኩል ነው፣ የሚጾሙበት time እኩል ነው። የእስልምና ሁሉም ሀገር አለማት ላይ እኩል ነው። የኦርቶዶክስ ግን ለምን እንደዚህ ይሆናል የሚል ጥያቄ ውስጤ ላይ ነበር እና መጽሐፍ ቅዱስ ላይ እኔን የላከኝ እናንተ የማታውቁት ግን እውነተኛ አምላክ ነው ይላል። ከዛ ደግሞ በላከኝ ኃይልና ጥበብ አዳንኩኝ አመሰግነዋለሁም ይላል። እዛ በስተመጨረሻ የምትለምኑትን አታውቁም፣ እኔ ገነት ማስገባት አልችልም፣ ይሄን ሲል ምን ለማለት ፈልጎ ነው ብዬ ጠይቅ ነበረ። የሚመለስልኝ መልስ ግን በቃ የማይዋጥ መልስ አለ አይደለ፣ የማትቀበየው አይነት መልስ፣ እንደዛ አይነት መልስ ነው የሚመለስልኝ። እና ከ1 እስከ 30 በዓላቶች አሉ፣ ልደታ፣ ገብርኤል ምናምን፣ እና የእነሱ ሰዓት ላይ ደግሞ የኔ ቢጤ ውጪ ላይ ቆሞ ሲለምን ገብርኤል ይስጥልን፣ ማርያም ትስጥልን፣ ኪዳነ ምሕረት ትስጥልን ይባላል። ለኔ ቢጤዎቹ ይመለሳል። ለምን እነሱ እኮ መስጠት አይችሉም። እምነቱ ላይ ሆኜ የምጠይቀው ነው። እነሱ እኮ መስጠት አይችሉም፣ ቢሆን እንኳን ማቀራረብ ከፈጣሪ ጋር ይችላሉ እንጂ በጥሩ ስራቸው መስጠት ግን አይችሉም እል ነበር። እነዚህን ጥያቄዎች ስጠይቅ አንቺ የምትረጂው አረዳድ የተጣመመ ስለሆነ ነው እንጂ እኛ የምናስረዳሽ ቀጥታ ነው ማሰብ ያለብሽ፣ የማይዋጥ መልስ ነበር የሚመለስልኝ። በሱ ምክንያት ዳንስም ስጀምር አቆምኩኝ፣ የሰንበት ትምህርት ቤቱን ማለት ነው። እና በቃ 15 ሲሆን ያው ነጠላ ምናምን ተለብሶ ጨርቆስ ቤተክርስቲያን ውስጥ ገብቼ ጠዋፍ አብርቼ እወጣለሁ። ከዛ ዳንሴን ነው የምሰራው። እንደዛ ነበረ የማረገው። ጨርቆስም ሲካሄድ ጸሎት ሲደረግ ለምን ጨርቆስ እንደዚህ እንደዚህ አድርግልን በውስጤ ምጸልይ የነበረው እንደዚህ እንደዚህ አድርግልኝ ምናምን። ጨርቆስ ደግሞ ይሄንን ነገር ሊያረገው አይችልም።
በአንቺ እሳቤ እንደዛ ነው የምታስቢው?
እንደዛ ነበር ውስጤ ላይ የሚፈጥርብኝ የነበረው ጥያቄ ማለት ነው። እነዚህ ጥያቄዎች በቃ እንደዛ ሲሆኑ ማለት አመላለሳቸው ምናምን ውስጤን አላስውጥ ሲለው ምናምን ነገር ዳንስ ጀመርኩ። በጣም ዳንስ እወድ ነበረ። ዳንስ ስጀምር በመሀል ተራራቀ። ግዕዝ የምማረውን ትምህርት አቁሜ ወደ ዳንሱ አደላ።
አደላሽ። አዎ፣ እዚህ ጋር አለ ጨርቆስ 15 አይደል? ቂርቆስ የሚል አለ።
እዚህ ጋር መስቀል።
15 ቂርቆስ ነው የሚለው።
15 በ15 ነው የቂርቆስ ባህል የሚከበረው ማለት ነው። የዛን ቂርቆስ እና በዚህ ጋር 15 ቂርቆስ የሚል አለ።
በጣም ታከብሪው ስለነበር ነው፣ ሰፈርሽም ስለነበረ። ስለዚህ እዛ ጋር የሚደረጉ ስርዓቶች ምናምን ማለት ወደ ዳንሱ ከማድላትሽ በፊት ከቤተ ክርስቲያን ደጅ ብዙ ያራቀ እግር ነው የነበረሽ ማለት ነው። ግን ደግሞ ያው እግርም ሲርቅ ልብም አብሮ ይሸፍታልና እግሮችሽ ከቤተ ክርስቲያን ደጅ ላይ መራቅ ጀመሩ። ምክንያቱም ጥያቄዎች ነበሩሽ። ለነዛ ጥያቄዎችሽ የሚመለስልሽ ምላሽ እንዳንቺ ወይ ደግሞ ላንቺ አይምሮ አሳማኝ አልነበረም ማለት ነው። ከዛ በኋላ ደግሞ ዳንስ ትወጂ ስለነበር ወደ ዳንሱ አደላሽ። ቅድም ያወራናቸው ህይወት ሁሉ የቀጠሉት ከዚህ ህይወት በኋላ ነው ማለት ነው። ዛሬ አልሐምዱሊላህ እስልምና ላይ ነው የምትኖሪው። ቀደም ብለን ግን ስናወራ ለእስልምና ጥላቻ ነበረሽ። አንቺ ደግሞ ከምትፈልጊውና ከመኖር ከምታስቢው ነገር ጋር ደግሞ እስልምና ፍጹም አይገናኝምና በየት በኩል በየትኛው መንገድ ሄደሽ ነው እስልምና ጋር የተዋወቅሽው? እንደዚህ ያለ ባህሪ፣ እንደዚህ ያለ ማንነት የነበራት ቆንጆዬ ወጣት ልጅ እሷ ከምትኖርበት የአኗኗር ዘዬ፣ እሷ ከምተገብራቸው ደግሞ የህይወት መልክ ደግሞ ፍጹም ሌላ የሆነ ነውና እስልምና ይሄ እስልምና ጋር ያገናኛት አጋጣሚ ምን ይሆን የሚለውን ደግሞ ያው ዛሬ ካወራ ነው ስለማያልቅ ተመልካቾችን ደጅ እናስጠናቸውና በሚቀጥለው ሳምንት እስልምና ደጅ ያደረሰሽን መንገድ እናወራለን። እናሳድረው አይደለ? መርሃባ። ውድና የተከበራችሁ ተመልካቾቻችን ከመንገደኛዬ ሰኪና ጋር የነበረን ቆይታ በዚህ አያበቃም። ነገር ግን ለዚህኛው ሳምንት እዚህ ጋር ገታ እናደርገዋለን። በዚህ ሁሉ ህይወት በኋላ እስልምና ደጅ ያደረሳት መንገድ የትኛው ይሆን? በሚቀጥለው ሳምንት እንመላለስበታለን። የኔ መንገድ ፕሮግራማችን የዛሬው ይህንን ይመስል ነበር። አብራችሁ ስለነበራችሁ እጅግ አድርገን እናመሰግናችኋለን። 9282 ላይ YM ን ያስቀደማችሁ፣ እንደዚሁም 0937 11 68 99 ላይ ሀሳባችሁን የላካችሁልን አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። የኔ መንገድ ፕሮግራምን አጋር የሆኑ ተቋማት ነበሩ። እነሱንም እያመሰገንን በሚቀጥለው ሳምንት እንገናኛለን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ።